ቤት ውስጥ ያለ ችግር ነው። በቃ በጣም እኛ ፍሬዳጊ family ውስጥ ያለ ችግር ነው። አሁን ካሜራው ፊት ሆነ እንጂ አሁን በጀርባ ሆነ እንደምናወራ ቁጠሩት።
እንደዚህ እንዳማረኩ ግን አልገባኝም።
ሀቅ ሀቁን እንነጋገር ብለሻል። በቃ።
አልልም አልልም። Okay እሺ።
እንጀምር በስነ ስርዓቱ።
ለምን በቃ አሁን ትክክል ነው ያገባበ። ሰላም ሰላም እንበል።
በቃ ጥሩ በይ።
እሺ በል ወይም አሁን እንዳሁን ውድ እንበል።
በቃ
አንድ
ሁለት
ሶስት።
ውድ ቤተሰቦቻችን ተከስተናል። ከፍሬዳጊ family ልዕልቷ ፍሬ፣ አዎ ይቅርታ ልምድ ማጣት ነው። ልዕልት ፍሬ ንግስቶ እንዴ
ንግስቶ እንዴ።
ንግስታችን ደግሞ አሁን በትምህርት ቤት ስለሆነች የለችም። እንኳን ደህና መጣችሁ ወደ ፍሬዳጊ family ቤተሰቦቻችን። ሰላም ሰላም ማለትም ግድ ነው።
እንበል?
አዎ።
አፈርኩ። ለምንድን ነው?
እንዴ፣ አንቺ ደግሞ እንዴ master ኡ ከጎን ሆነሽ ማፈር የለብሽም አዎ።
አይደለ? እሺ።
ሰላም።
እሺ ቀጥል።
በቃ ሰላም ሰላም ይቀር ዛሬ።
እንዴ ሰላም ሰላም አላለሁ እንዴ ምን ሆናል?
እሺ።
ሰላም ሳልልማ አልቀጥልም። እንትን mood ኡም አይመጣልኝም።
አይመጣልሽም። እሺ ግድ ነው። ሰላም ሰላም።
ቆይ እንደገና።
ሰላም
ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች።
የፍሬ ማሚቶ ግን የለችም ዛሬ።
ማሚቶ ብትኖር መሀል ላይ ያለች ትል ነበረ።
አዎ።
እንዴት ናችሁ? እንዴት ከርማችኋል?
እንዴት
ሳምንቱ እንዴት ነበር? አንድ ሳምንት ሙሉ አልተገናኘንም።
አዎ ሳምንቱ ቆንጆ ነበረ፣ ደስ ብሎናል። እናንተን እየጠበቅን ነው በጉጉት። ፍሬዳጊዎች ለምንድን ነው ያለቃችሁት? ቆያችሁ፣ ስትቆዩ ይደብሩናል እያላችሁ ብዙ ጽፋችሁልኛል። አመሰግናለሁ። ጽፈውልኛል።
ግል አደረኩ፣ የግል
የግላዊ communication ኣችን case ኣችንን አጧጡፈናል።
ለማንኛውም እውነት ነው። በጣም ብዙ ሰዎች ለምንድን ነው የጠፋችሁብን እያሉን ነው። እንደውም ሰሞኑን ትንሽ live ላይ ቲክቶክ live ላይ እየታየው ነበር እና ኧረ ተይ ይሄ ቲክቶክ እንትን እንዳይልሽ ምንድን ነው እዚሁ እንዳያስቀርሽ እና
የቲክቶክ ወንዝ ይዞሽ እንዳይገባ ገደል እንዳይገባ።
አዎ ዩቲዩብ እንዳትረሹ እያላችሁ ነበረ። አይ ግን አልረሳሁትም። ሲጀመር ግን መነሻችን ቲክቶክ ነበር። እኛ ትተነው ነው እንጂ በመሀል ራኪም ጋር ያስተዋወቀን ቲክቶክ ነው፣ ዩቲዩብ አይደለም። እና እየተው ነው ነበረ።
አሁን መጥተናል በሰፊው።
አሁን ደግሞ በቲክታክም እየተመለስን ነው።
Master chef will be a master gamer in the future።
በሁሉም ላይ አለን። በቃ የማንኖርበት የለም።
እኔ እኮ ጨረስኩ።
ለማንኛውም በቃ አሁን ወደ ወደ ዛሬ ቪዲዮአችን ምርጥ ቪዲዮ ይዘንላችሁ መተናል።
ዛሬ ቪዲዮአችን ስንመጣ
እንግዲህ
አዎ የዛሬ ቪዲዮአችን ልክ እንደገባ ነው እንዴት ናችሁ ምናምን ቀወጥ አድርገን ጀምረናል። ምክንያቱም ከካሜራ ጀርባ ምን እንደምንመስል እንድናሳይ ፈልገን ነው እንጂ ሰላም ሰላም ነበር ሌላ ጊዜ የምንለው።
ነበር የምንለው። ስንጀምርም እንዴት እንደሆነ ማለት ቪዲዮን ስንገባ እንደዚህ እናንተ ጋር ስንደርስ ሰላም ሰላም እንዴት ናችሁ ከማለታችን በፊት በጣም ብዙ ነገር አለውና እሱንም ለማሳየት እየጣርን ነበረ።
ከማለታችን በፊት እንላለን።
መግቢያውን ለዛ ነው እንደዛ የሆነው። ከዛ ውጭ ደግሞ ከካሜራስ ጀርባ ምን አይነት ባህሪ ነው ያለን እኛ?
እኔ በጣም የታወቅኩ ጨዋ፣ በጣም ብዙ ሰው የሚያደንቀኝ እና ቤት ውስጥ ያሉ ሰዎች ያንተን አርአያ ለመከተል ነው አብረን የምንኖረው ብለውኛል።
እያዳመጥኩ ነው እንደ አዲስ እንግዲህ።
እነሱም ብዙ ሰዎች ናቸው፣ ፍሬና ማሚቶ ናቸው።
ለማንኛውም እስቲ
ከካሜራ ጀርባ ምንድን ነን እኛ?
እውነት ለመናገር ብዙም የተለየ ባህሪ እኮ የለንም።
እሱማ ሊፈርድ እኮ ነው ዛሬ።
እስቲ እንግዲህ ዛሬ ይህን ይዘን መተናል።
ማለት እሱን conclusion
ከዚህ ውስጥ እያወጣን የደረሰንን ጥያቄ ለመመለስ
ተዘጋጅተናል።
ተዘጋጅተናል። ምናልባትም ስናነሳው ጥያቄም ከሆነ ለሚመለከተው ሰው እንደ ጥያቄ አድርገን እናቀርበዋለን አይደል?
አዎ፣ እነዚህ ጥያቄዎች እንግዲህ የእኛን ማንነት ከካሜራ ጀርባ ምን ያሳያሉ ብለን ያሰብናቸው ናቸው። Most probably እነሱን እንግዲህ እናሳያቸዋለን፣ እነግራቸዋለን። ምንም ውሸት የሌለው መልስ ነው የምንመልስላችሁ እና ዝግጁ ማን ይጀምር?
እንዴ፣ እንደተለመደው።
አይ እንታም ከቤት ውስጥ ጀርባ እፍርታ ማን ነው?
እፍርታም እሱ ነው፣ የታወቀ ነው።
አሁን ጥያቄው ውስጥ ይኑር አይኑር እርግጠኛ አይደለሁም፣ ግን ቤት ውስጥ እፍርታ ማን ነው? Comment አድርጉልን ከመጀመራችን በፊት።
ለማንኛውም rock paper።
Rock paper።
እሺ።
ማሚቶ ብትኖር ጥሩ ነበር ለዳኝነት።
ለዳኝነት አሪፍ ነበረ።
እሺ።
Rock paper scissor shoot።
እኩል።
Rock paper
Shoot. Rock paper scissors shoot. Scissors shoot.
እኩል አጣ ነው። ቀጥይ።
Rock, paper, scissors.
አሁን አሸነፍሽ።
Yes። ስለዚህ ማን ይጀምር?
አንቺ ነሽ የምትጀምሪው።
በቃ አንተ ጀምር። እሺ፣ ተጀመረ።
አላየሁትም።
Disrespect ሲደረግ የማይወድ ማን ነው ከቤት ውስጥ?
በጣም ደስ የሚል ጥያቄ ነው። እኔ disrespect ሲደረግ አልወድም። ብዙ ሰው disrespect ሲደረግ አይወድም for that matter።
አዎ፣ ሁሉም ሰው አይፈልግም።
ግን disrespect ሲደረግ እንዴት ነው ቶሎ emotional ሆኖ ማንነቱን የሚያስከብር?
በጣም ቶሎ emotional እኮ ማን ነው?
እኔ ነኝ።
እንዴ?
ምን ነው?
አንተ እኮ ማለፍ ትችላለህ። ብዙ ጊዜ ችላ የምትለው ነገር አለ።
መልሻ ጥያቄ ወጣሁ። አንቺ ለወደ እኔ ትጠይቂኛለሽ እንዴ? መልሽ እዛው ወደ እኔ ባል የሚስት ዕዳ ወደ ባል አታምጪ።
እራስህ እኮ ነው የመለስከው።
ቀጥይ እዛው ጨርሽ።
ብዙ ጊዜ ቶሎ emotional የሚያደርገኝ እኔ ነው።
እሺ።
ግን አንተም እንትን ነህ።
ስለ ራስሽ መልሺ።
አይደለም አማርዬ፣ እንደሱ እኮ አይደለም። Disrespect ሲደረግ የማይወድ ማን ነው? እኔም ልሆን ይችላል፣ አንተም ልትሆን ትችላለህ። እና እኔን ነው መልሼ የተባልኩት አይደል? ስለዚህ
አንቺ የመለስሽልኝ ነው።
እኔም አንተም።
እኔም አንቺም።
አዎ። ማብራሪያ አለ እዚህ ላይ?
እኔ አለኝ፣ በደንብ ነው ያለኝ።
ካለ ቀጥል። እሺ።
ሁላችንም disrespect ስንደረግ አንወድም።
አዎ።
እኔ ግን disrespect ስደረግ ማለፍ እችላለሁ።
ያ ችላ ትላለህ።
ያው ከሰው ጋር ሲኖሩ ሞኝ መስለው የሚለውን ተረትና ምሳሌ ስለገባኝ
Principle ኡ ስለገባ።
አንድ ሰው disrespect ማድረጉን ሳይ እኔ መስመር አለች የማያልፋት፣ እሷን ካለፈ በጣም በጣም እናዳለሁ። ያኔ የሚፈጠረው እንደማታም ምናምን አይታወቅም። እስከዛች ድረስ ግን በጣም ቻይ ነኝ። Disrespect እያደረገኝም እያወኩኝ ያችን ጊዜ ማለፍ ብቻ ነው የማስበው። ከዛ በኋላ ግን ኮምፒውተር ላይ shutdown button ታውቂያለሽ አይደል?
አዎ።
Shutdown ነው የምነካው። ከዛ ያ ሰውዬ ነገ አይመጣም። አንቺስ? ያንቺን ነው መስማት የምፈልገው።
እኔ በጣም ነው የምናደደው።
ያንቺን ነው መስማት የምፈልገው።
እኔ በጣም እንትን ነኝ። በምንድን ነው፣ በቻልኩት አቅም ሰዎችን በጣም ማክበር እፈልጋለሁ። አከብራለሁ እፈልጋለሁ ሰው በጣም ነው የማከብረው። የሰው ልጅ በጣም ክብር አለኝ። የኔ ትንሽ እንዲነካ አልፈልግም። እሱ ነው በቃ በጣም እንትን የሚለኝ፣ እኔ ከሰው ጋር የሚያጣላኝ ነገር disrespect የሚባል ታሪክ ነው።
ጥያቄዋ disrespect ስትደረግ እንዴት ነው react የምታደርጊው?
በጣም ነው የምናደደው።
አለማየት ነው ፍሬ። አንቺ መመለስ ካልቻልሽ እኔ ልመልስልሽ።
በጣም ነው የምናደደው።
ፍሬን አለማየት ነው በቃ። በቃ የሚፈጠረው አይታወቅም። አታልፍም፣ የሰው ልክ ምንም አታልፍም።
አዎ።
በጣም መስመር አላት።
እኔ ስኖር በጣም boundary አለኝ። በጣም ከሰው ጋር ስኖር በጣም boundary አለኝ።
እኔ የለኝም። ያ እኔ ለቀቅ እላለሁ። አንቺ አለሽ።
አዎ፣ እኔ በጣም ተጠንቅቄ ነው የምኖረው ከዛ ሰው ጋር፣ የኔንም እንዲያልፉብኝ ስለማልፈልግ ማለት ነው። የሰውም አላልፍም፣ በጣም እጠነቀቃለሁ። ግን ትንሽ disrespect የሚመስል ነገር ካሳየ ያ ሰው tolerate ማድረግ አልችልም።
አትችልም። ንግግርም ምትም ኩንግፉ ፓንዳም መወርወርም ምንም ሊፈጠር ይችላል።
ምንም አልችልም።
አትችልም። Disrespect ማናችንም አንፈልግም። ፍሬ ግን ከማናችንም በላይ ነች።
አዎ፣ እኔ ላይ ትንሽ ይጠነክራል መሰለኝ።
ይጠነክራል። አዎ። እና ተጠንቀቁ። ዋናው እኔ ባላውቅ ያለው ባህሪዋን እና እኔ disrespect ባላረጋትም disrespect ሊያረጋት የሚፈጥር situation ቀድሜ ሲገባኝ ፍሬን ይዝና disrespect ያደረገ ሰው መብራት ሲጠፋ ባለበት ሁኔታ ላይ ያለ ነው የምንገኘው።
ተመልሰናል።
ተመልሰናል በድጋሚ።
መብራት መጥቷል።
ይሄ መብራት እኮ ሁለት intro ላይ ያሰራ ነው።
አይ አንሰራም። የቅድሙ intro ተው አንተ ደግሞ።
እሺ እንቀጥል። እኔ ተራ ነው አሁን።
እንቀጥል። አዎ okay። ተረኛ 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 ተረኛ።
እስቲ ወደ ቤተሰቦቻችን እንግዲህ ከካሜራ ጀርባ ባህሪያችንን እየተናገርን ያለ ነው።
አዎ።
ይችኛዋ ጥያቄ በጣም ምርጥ ነች። አንድ ነገር ላይ ማተኮር የሚወድ ማን ነው? Multi ያልሆነ ማን ነው? እንደማለት ነው። ሌላ አማርኛው ምንም ጥያቄ የለውም። ጥያቄ የለውም። እኔ multi ነኝ፣ master chef ነኝ in the house። ብዙ ነገር at time መስራት እችላለሁ። ምን ነው?
ኧረ እንደው ወንዶች ራሱ ቢሰሙ እንዴ እንዴ ሼፍቶ እንዴ ነው የሚሉ።
ከካሜራ ጀርባ የሚለው title ነው። እውነቱን ልትናገሪ ነው እንደዚህ አሁን?
እና እውነቱን ነው የምናገረው። ሲጀመር ይሄ እኮ ምንም ሳይታለም የተፈታ የወንዶች ባህሪ እኮ ነው። ወንዶች ናቸው እኮ አንድ ነገር እኮ አጠቃላይ አጠቃላይ ወንዶች ይሄን ቢሰሙ ወንዶች ራሱ እንዴ ሼፍቶ እንዴ ነው የሚሉ እንዴ ነው የሚሉት።
ስለኔ አውሪ፣ ስለኔ። ወንድ አይደለም፣ ወንድ አይደለም እንዴ በኛ? ሼፉ ይላሉ።
ለምን እነሱ እንኳን እንዴ ይሉሃል እንኳን ሴቶች።
ታዲያ ከብዛት ጥራት ተብሏል እኮ ታዲያ። ብዙ ነገር አንዴ ከመስራት አንድ ላይ focus አድርጎ አንበሳ ራሱ ሲያድን አንዷ
አንድ ነገር ተወንዴ አንድ ነገር የምትሰራ ከሆነ እዛ ላይ ነው ትኩረት። በቃ
አንበሳ ነኛ። አንበሳ ሲያድን ሚዳቋን ካየ ከመንጋ ውስጥ ከመንጋ ውስጥ አንዷን ካየ በአጠገቧ ሌላ ሚዳቋ ቢያልፍ አይነካም።
ሚዳቋ ላይ ነው።
ያያትን ነው የሚቀጥለው።
አይ፣ በስራ ላይ በየትኛውም ነገር ላይ።
ምንም ጥያቄ የለውም።
በቃ።
Admit አደርጋለሁ እኔ አንድ one at a time, only one at a time። ፋብሪኬ ነው፣ ምንም ማድረግ አልችልም። የተሰራበት fabric ነው።
ስለዚህ ያው ይሄ የታወቀ ነው። አብዛኞቹ ወንዶች ነው፣ ያንተ ብቻ አይደለም።
አዎ፣ ግን ሴቶች one at a time አትሰሩም። Complex ናቸው። ሚሊዮን ነገር ነው በአንድ የሚሰሩ። አያዋጣም። ተው፣ እኛ focus አድርጉ።
ለምን እንዴ? እኛማ እዚህ ጋር ይሄንን ነገር ማለት አለ።
Complex አደረጋችሁ።
በቃ አሁን ለምሳሌ ቪዲዮ እየተሰራን ብዙ ማስበው ነገር አለ።
በቃ ይሄ እኮ ነው ጥፋቱ። አሁን ይሄ ቪዲዮ ተበላሸ ማለት ነው።
አንተ እዚህ ቪዲዮ ላይ አይ
እኔ ቪዲዮ ነው፣ በጥራት ነው፣ በትክክል ቆሜያለሁ ወይ፣ ድምጼ እንደዚህ ዘፋኝ ይመስላል ወይ ምናምን፣ ውበቴ እንዴት ነው፣ ፀጉሬ ተተክሏል ወይ ምናምን እያልኩ ነው የማስበው እንጂ አሁን በኋላ ላይ እንትን አድርጌ ከዛ በኋላ አሁን ተወንዴን አቀብለኝ ብለው የለኝም እኔ ጋር እንደዚህ አይነት ነገር።
አዎ፣ ይሄ የብዙዎች የሴቶች ባህሪ ነው። ሴቶች ናቸው እንደዚህ መሆን የሚችሉት። Multi መሆን የምንችለው እኛ ነን።
Multi መሆን እኔ ሼፍ ወጥ ስሰራ ጨዋን በርበሬዋ ምናምን ሰው ነገሩ አንድ ወጥ focus ነው በቃ። ምን አይነት በምን ላሸንፍሽ ተናደርኳ።
ቀጥይ። እኔ ነኝ ለካ እኮ።
እሺ፣ ምንድን ነው የሚለው?
ማን ነው ጽዱ ሰው? በቃ ማለት ዝርክርክ የማይለው ጽዳት ላይ በቃ።
በመልበስ ነው በቤት?
በማንኛውም ነገር በቃ።
እንደሚታወቀው ነው። እኔ master ሞናሊዛ ነው የተባልኩለት ልጅ። ሞናሊዛ ራሷ ወንድ መሆን ነበረባት። ወንድ ብትሆን ሼፉ ነበረ ዳቪንቺ የሚስለው ይባል ነበር። እኔ
እሺ፣ አንተ የቅድም ወረቀት ተመልሶ እንዳይገባ።
ያው እዛ ጋር ያለው ማጭበርበር የእሷ ስራ ነው፣ የእኔ አይደለም።
አድርጋ ጎበዝ። ለማንኛውም ማን ነው ማለት እንደዚህ ቤት በማጽዳት ጥያቄው ራሱ ግን ማን ነው?
የማንነት ጥያቄ ነው የተጠየቀው። ቤት ማጽዳትና ይሄ እቃዎች ሲደረደሩ 45 angle እንደዚህ ሆነው 29 ከሆነ እቺ ነገር 29 ሆናለች ብሎ ከሶፋ ቪዲዮ ከምናየው ላይ ተነስቶ የሚያስተካክል እንደማለት ነው ባጭሩ።
ማን ነው?
OCD ያለበት እንደማለት ነው። በቃ እንደዛ በይው።
አንተ OCD እኮ በሽታ ነው።
አዎ ለካ በሽታ ነው። በቃ እንደዛ በዛ level ነው ጽዳቱ እዚህ ቤት ያለውና ውድ ቤተሰቦቻችን ደክሞኛል፣ ወገቤን አሞኛል። ማሳጅ ቤቶች በዚህ አጋጣሚ 0911 ላይ ደውሉልኝ፣ መታሸት ፈልጋለሁ። ቤት ጽዳት ላይ ምንም ጥያቄ የሌለው ነገር እኔ መመለስ ያለብኝ፣ ምክንያቱም የዚህ ጉዳይ ሰለባ የሆንኩት ነው። ቤት ጽዳት፣ ቤቱን ማስተካከል፣ order በቃ ትወዳለች። እኔ ደግሞ ያው በባህሬ one focused ነኝ። ቅድም only one at a time ነኝ። ቤት እያጸዳው ሶፋ ማስተካከል አልችልም በመጥረግ ላይ። ቤት ውስጥ ያለ ችግር ነው። በቃ በጣም እኛ ፍሬዳ ግባ family ውስጥ ያለ ችግር ነው ቤት ማጽዳት። ፊልም የታየ በጣም የሚያሳዝን ፊልም ነው። በእናትህ ሰውየው ነው ብለን ቀና ሲባል ጥቁር ነገር አለ እዛ ጋር ወንዴ፣ ያቺን ጥቁር ነገር ነገ ነገ እናጸዳታለን። እሺ ነገ አሁን ፊልሙን ነው አሁን ናዝራት እንዴ?
አልልም አልልም።
ቀጤ እኔ ማብራሪያ ነው።
ውይ ወይኔ ጉዴ ዛሬ። እሺ አላ
ያን ችግር ነው፣ ሀቅ ነው። እኔ እንደውም ዛሬ ባይጸዳ ሀቅ ሀቁን እንነጋገር ብለሻል።
እንደዚህ እንዳማረርኩ ግን አልገባኝም ነበር።
በቃ ከካሜራ አሁን ካሜራው ፊት ሆነ እንጂ አሁን በጀርባ ሆነ እንደምናወራ ቁጠሩት።
እኔ ማርያምን እንዲህ እንዳማረርኩ ጽዳት ላይ አልገባኝም ነበር።
በቃ ቪዲዮ ዛሬ ቪዲዮ አላማ ይሄ ነው። ምንም እዛ እዚህ የለውም። ቀጥይ። እኔ ነኝ በቃ አለሽ ማብራሪያ?
አይ የለኝም። በቃ ችግር የለውም በቃ።
በጽዳት ዙሪያ ላይ። እሺ። እና ቤታችሁ እንዲጸዳላችሁ የምትፈልጉ ሰዎች በታች በምናስቀምጠው
ሁለተኛ ጽዳት አጽዳ አይደለም። 09 ቁጥር ደውሉልኝ።
አቤት አቤት አቤት! ይሄ ጥያቄ በጣም በጣም ከቤት ማጽዳት በላይ ንግግር የሚያረዝም ነው የሚለው። ንግግር የሚያረዝም ማን ነው? አንድ ንግግር አንድ ሀሳብን ለመግለጽ ንግግር የሚያረዝም ሰው ማን ነው ቤት ውስጥ? ልዕልት ሆይ መልስ ይመልሱ ለዚህ ጉዳይ።
አንተ።
እ?
አንተ።
እኔ እንደዛ ነኝ። ያው እንትን ስራዬ ባህሪ ስለሆነ ሳወራ መግቢያ አለው፣ ሀተታ አለው፣ analysis አለው፣ Conclusion እና recommendation አለው።
መዝጊያ አለው።
ስለዚህ ጥያቄ መልስ ግን ምንም ጥያቄ የለውም። ማን ነው? ራሷ ነች፣ እኔ አይደለሁም።
እና አንድ ሰው እንዲገባው ነው።
እንግዲህ ይሄ እኔ በጣም የሚገርመኝ ባህሪ ነው።
ግን እኮ የሴቶች ባህሪ እኮ ነው ይሄ። ወንዶች ይኸውልህ አዎ፣ ይሄ ከረሜላ color ኡ ምን አይነት ነው ብትባል blue ነው ብለህ ታቆማለህ አይደል?
ሁሉም ሴቶች እንደዚህ ናቸው?
እኔ ግን አሁን የሚታየኝ እዚህ ጋር blue ብቻ አይደለም።
ይሄ እኮ ምንድነው? ቅድም ካወራሽ እኮ ይገናኛል እኮ። ይሄ one focus እና multi የሚባለው በሽታ ነው። ይሄ የእናንተ በሽታ ነው።
አሁን አንተ blue ነው ነው የምትለው። እኔ ግን ይሄው ቀይና አረንጓዴ አለው፣ ቀይ አለው፣ አረንጓዴ ነጭ አለው ብዬ
ታዲያ ከ blue ውጭ ሌላ ምን ያስፈልገዋል? በቃ blue ነው። Dominate ያደረገው blue ነው፣ አለቀ።
እኮ እናንተ አሁን ትልቁን ብቻ ነው የምታዩት። እኛ ግን በደንብ ውስጡን ሀሳቡን፣ ጽንሰ ሀሳቡን። ሴት ልጅ ሁሌ ማርያም ስትናገር በደንብ አብራርታ በደንብ በቃ ሰው ጋር አሁን ይኸው እንደምለው በቃ።
አንዳንድ ጊዜ focus ማለት የሆነ ውሳኔ ለመወሰን እንነጋገር እንባባልና በቃ አንዳንዴ focus lose አደርጋለሁ እኔ። ያው ቶሎ እሺ እሺ፣ ዋናው point ኡ ምንድን ነው እላለሁ ቀጥዬ።
አዎ፣ point ሽ ምንድን ነው ሲለኝ በጣም ነው የምናደደው።
ከዛ ወዲህ ልንጋጭ እንችላለን እኮ።
አዎ፣ እናደዳለሁኝ።
ተጣልተን ራሱ ቶ በቃ ቶ በቃ ታዲያ ለምን ታረዝሚዋለሽ?
ማለት
ይሄ ነው ይሄ ነው በይ በቃ።
በጣም የምናደደው point ሽ ምንድን ነው ካልከኝ ነው።
አዎ።
እሺ፣ አሁን የዚህ ሀሳብ point ኡ ምንድን ነው ካለኝ በጣም እናዳ እንዴ point ኡ ጋማ ልሄድልህ እኮ ነው።
ማን ተራመጃለሽ እንዴ? ፌራሪ መኪና እያለ ለምን በፊያት ትሄጃለሽ? ላጥረሽ መድረስ ነው።
አይ አይደለ፣ ሴት ልጅ በባህሪዋ እንደዛ ነች ይመስለኛል። ትጋሩኛላችሁ አይደለ?
ሁሉም ሴቶች እንደዚህ ናቸው። ማብሪያ መግቢያ መውጫ intro analysis አላችሁ።
አብዛኛው። አለው አለው።
አዝኛለሁ አዝኛለሁ ለእናንተ። እኔ ደግሞ ይቀየራል ብዬ አስቤ ነበር። አሁን
አይ አለው።
በጣም አዝኛለሁ።
ማርያም
በቃ ይሄ በዚህ አጋጣሚ ንግግራችንን እናሳጥረ።
አይ አይ እኔ ነው ለካ። እሺ።
ከካሜራ ጀርባ ያለ ነው መነጋገር አለብን። አሁን አሁን ነው መነጋገር ያለብን እና እኔ to the point ነው የማወራው ባጭሩ።
ይሄ የታወቀ ነው።
አንዳንዴ እንደውም ምን ትለኛለች ፍሬ፣ ፈጠንክ አልገባኝም፣ እስቲ እንደገና አብራራልኝ። ወደ እሷ ልትከተኝ ማለት ነው። ማን ልትከተኝ?
እና
እሺ ቀጥሉ። እሺ ይሄ ማንነት ጥያቄ መጣ ደግሞ እንደገና። በጣም እኮ የሚያስቸግር ነገር ነው።
ምንድን ነው?
ቤት ውስጥ power ያለው ማን ነው?
እንደ
Dominante።
ሲሆን መጠርጠሩስ ጋሼ ናቸው።
ጥያቄው ተመልሷል። ወደ ቀጣይ።
ራሱ ነው ማርያምን። ለምን ወንድ ልጅ አይደል? ወንድ ልጅ እኮ ያው dominancy ግን አይደለም።
ማን ነው?
Dominancy ነው እንዴ?
እንዴ፣ ጥያቄውን ጠየቁ መለሽ፣ ጨረስን እኮ።
ነው እንዴ? Dominancy ነው እንዴ?
Power exercise የሚያደርግ ማለት እኔ ያልኩት ካልሆነ የሚል ወይንም
አይ እንደሱ እንኳን ብዙ የለም እኛ ቤት ማርያምን።
እሺ።
እኔ ያልኩት ካልሆነ የሚል እንደዚህ dominancy አይ የለም።
ጡንቻ የፈረጠመ ነው ታዲያ power ማለት ለአንቺ?
አይ እንትን ነው። አሁን ለምሳሌ የሆነ ነገር አስበን more ግን ወደ አንተ አመጣዋለሁ። ይሄ ያንተን ነገር የመቀበል
የመወሰን decision maker power ኡ ነው።
አዎ እሱ ጋር ከኔ
ከላይ የተሰጠን ይቅርታ አድርጊልን። ተቀበሉ፣ ስም ተቀበሉ፣ ተቀበሉ።
የቤቱ ራስ ስለሆነ የቤቱ ራስ በሚለው
አዎ፣ አንዳንድ ሰዎች ቤት ውስጥ ማሰማላችሁ ሚስቶች፣ በዚህ አጋጣሚ ከካሜራ ጀርባ ሆኜ በፍሬዳጊ family መክራችኋለሁ።
የቤቱ ራስ ነው በሚል
የቤቱ ራስ ተቀበሉ።
የቤቱ ራስ ነው በሚል ያው እሳቸው
ግን ያው ፍሬዬ emotional ነች፣ ትናገራለች፣ ትጮዋለች፣ ምናምን ትላለች እና ብዙ ሰዎች dominate ታደርጋለች ብሎ የሚያስብ ሰው አለ። ተሳስታችኋል በዚህ አጋጣሚ።
Dominate እንኳን አላደርግም።
እሺ ቀጥይ።
ውይ ውይ ይችን ሶፋ ማን ነው የሚወዳት?
ምንድን ነው?
መተኛት የሚወድ ሶፋ ላይ ተያዘብኝ ብለው የሚል ማን ነው?
እንዴ እኔ ሶፋ አንቺ ነው የምትወጂው? አንቺና ማማ ናችሁ።
ሶፋው ላይ።
አዎ። ይሄ ካሜራ ጀርባ ቪዲዮ ሀሳብ ያመጣ ግን ማን ነው? በጣም ክፉ ሰው ነው። ክፉ።
የዛሬ እኮ ብቻ አይደለም ጥያቄ፣ በጣም ብዙ ጊዜ ነው የሚጠይቀው። ካሜራ ጀርባ ያለው በተለይ የቶንዴ ባህሪ ይባላል።
ሶፋን ይወዳለሁ። አሁን እንኳን አግብቼ ሚስትና ልጅ ኖሮኝ ይቅርና ኧረ እንዳይሉ ሼፉ ኧረ ሼፉ ይላሉ።
ድሮ አሁን እነ ማሚ እንኳን ሲያዩ ኧረ ኧረ ቶንዴ ተው እያሉ ነው። ይሄኔ ዋይ
እና ሶፋ እኔ በጣም እወዳለሁ። ሶፋ ላይ መተኛት እወዳለሁ። ነገሩ ሶፋ ይመቸኛል።
እንደውም የድሮ ሶፋ በጣም ይመች ነበር አይደል ማርዬ?
ሰፋ ይላል በደንብ።
የታችኛው ቤት የነበረን ሶፋ።
አዎ።
አዎ፣ እሱ ደግሞ ትልቅ ነው ለመተኛት ይመች ነበር።
እንዲህ ሶፋ ግን የማይወድ ማን አለ? እስቲ comment ጻፉልን። ሶፋ እኮ የሚመች ቲቪ ቀና ስትሉ ቲቪ ታያላችሁ፣ ቀና ስትሉ French window ታያላችሁ፣ ቤተሰብ ቡና ይፈላል፣ ምን ትላላችሁ?
ቤተሰብ ታያላችሁ፣
እዛው ገቢያችሁን ጠቅላላ ታደርጉና እንቅልፋችሁ እኮ ስራችሁ ወስዳችኋል።
እዛው
እና ተኛ ቶኒ መሸ፣ ኧረ በእናትህ ምንድነው ጠዋት ስላለን ቶሎ የሆነ ሰው ቀስቅሶ ህፃን ሆኜ እንደዚህ አቅፈውኝ ወስዱኝ ነበር።
ተቀስቅሰን እንሄዳለን። አሁን ደግሞ
አሁን የሚያቅፈኝ ሰው ቢኖር ደስ ይለኛል። ንገሩልኝ።
ኧረ
እና ሶፋ እወዳለሁ እኔ።
ስትወንዴ ነው በጣም ሶፋ ላይ የሚወድ።
ግን ደስ የሚለው ግን እየጎተትኳቸው ነው። ፊልም family time ኣችንን ስናደርግ ሶፋ ትንሽ እየተወዳጀች መጣለች።
አዎ ግን እኛም እየመጣን ነው።
ያው ማጭበርበር ማጭበርበር።
ተረኛ ነኝ አንተ እኮ ነው።
ሶፋ መውደድ ማን ያመሰ? አቤት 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 አቤት!
I'm sorry.
አያችሁ ቅድም ምን አልኩ?
ያው ቆይ።
የከፈትሻትን እኔ ደግሞ
እሺ።
ሌሊት የማይተኛ ወይንም እንቅልፍ የሚወድ ሁለቱም ካብራራ በቂ ነው።
እንዴ የማይተኛና እንቅልፍ የሚወድ እኮ የተለያዩ ናቸው። ሁለት ጥያቄ አደረገው።
ያው ነው እንቅልፍ ሌሊት የማይተኛ ማለት እኔ ከሆንኩኝ እንቅልፍ የምትወጂው አንቺ ነሽ፣ የታወቀ ነው።
እንቅልፍ የማይወድ ነው። ሌሊት እንቅልፍ በጣም የምወደው እኔ ነኝ።
ሀቅ ነው። እኔ ብዙ ጊዜ ከህፃንነት ጀምሮ ሯጭ ነኝ። ሌሊት ሙሉ ሮንድ ጠባቂ ነኝ። የሰፈሬ ዶሮዎቹን 12 ሰዓት አስገባና 2 ሰዓት ተኛለሁ።
አይተኛም። ባቢ እንዳያይ ግን ባቢ አይንህን ጨፍን። ጆሮንም ያዝ።
እኔ
እንቅልፍ ወቶ እንዴ ነው?
እንቅልፍ የሰው ልጅ በ24 ሰዓቱ 8 ሰዓት መተኛት አለበት ማሰብ ሰው ነኝ፣ ግን አልተሳካልኝም።
አራራራራ 18 ብተኛ ደስ ይላል።
ሳይንሱን ያወራው ነው አልኩኝ። አሁን
እንዴ ነው እንቅልፍ ብዙ የሚወደው? እኔ እንኳን ብዙ እኔ የሌሊት ሰው ነኝ። By the way ሌሊት ላይ እንደውም ብዙ ጓደኞቼ ሌሊት ላይ ያገኙኛል።
እንቅልፍ ብዙ ሌሊት አተኛም። የሚነጋበትም ቀን አለ። የስራው ባህሪ ብቻ ሳይሆንም
ስራም ደስ የሚለኝ ሌሊት ነው። እኔ በጣም እኔ ይገርመኛል።
Active ነሽ። አዎ።
ከቀን ሌሊት በጣም active ይሆናል ጭንቅላቴ። ለምን እንደሆነ አላውቅም። እንግዲህ ተፈጥሮ እንደዚህ አይነት ሰዎች ይኖራሉ ብዬ አስባለሁ።
ተፈጥሮ ነው።
የሌሊት ሰው።
አንድ ቀን ከሌሊቱ 8 ሰዓት ላይ ሰላም ሰላም እንዴት ናችሁ የሚል አንድ ቪዲዮ እንሰራላችሁ። እንቅልፍን የመሰለ ነገር እግዚአብሔር ግን ከሰጠን ጸጋዎች አንደኛው በቃ እኔ በቁጥር አንድ እንቅልፍ እኮ ነው ማለት ይቻላል። አዎ፣ ማለት የሰው ልጅ ሙትት ብሎ ደክሞት ህይወት በቃ የሚያስጠላበት moment ደርሶ እንኳን ተኝቶ ሲነሳ አዲስ ሰው እኮ ነው።
አዎ፣ አዲስ ሰው ይሆናል።
እና ደስ የሚል ነገር ነው። እና እንቅልፍ እወዳለሁ። እንቅልፋም አይደለሁም እንዳትሰሉኝ ደግሞ እናንተ።
እንቅልፍ ይወዳል ነው እንጂ እንቅልፋም አይደለም።
እናንተ ደግሞ መንገድ ሲከፍቱላችሁ እንዳትሄዱ አደራ። እኔ እንቅልፋም አይደለሁም። አሁን አሁን ግን ያው ባል ሚስት መሰለ ሚስት ባል መሰለ ነውና ከሌሊቱ 8 ሰዓት ልታገኙ ትችላላችሁ።
እሺ።
ለምዶብኝ ነው ግን።
አዎ፣ ስራ ካለው ነው። ዝም በሉት። ስራ ካለው ያመሻታል። ያው አስገዳጅ ነገር ሲኖር እኔ ነኝ አይደል አሁን?
እሺ። አዎ።
እንዴ እኔ እኮ ተሳቀቅኩ።
አይ ምንም የባህሪ ስለሆነ ችግር የለውም።
መታጠቢያ ቤት ውስጥ የሚቆይ ማን ነው ማለት?
መታጠቢያ ቤት የሚቆይ ማለት
ሲታጠብ ሳይሆን ሽንት ቤት እውነታው ነው።
ይላል? ሲታጠብ ነው ወይስ?
አይደለም፣ ሽንት ቤት ውስጥ የሚቆይ ማን ነው?
እንግዲህ ካሜራ ጀርባ ይሄ መወራት አለበት።
የካሜራ ጀርባ ላይ ያላችሁ ማንነታችሁን አሳዩን ነው የተባለው።
ልክ እንደ እንቅልፍ የሰው ልጅ relief እና refresh የሚያደርገው መታጠቢያ ቤት ነው ብዬ አስባለሁ።
ሽንት ቤት ውስጥ ቁጭ በማለት?
ሻወር በመታጠብም ሊሆን ይችላል። ፊት
እኮ ማን አንተ ነህ እንዴ? መለስ አንተ ነህ?
ጠይቅሽኝ መስሎኝ እኮ አልጠየቅሽኝም እንዴ?
እኮ አንተ ነህ እንዴ?
አይ ለነገሩ መልሽ እድሉን
መልሱ አይደለም፣ መልሱ አንተ ነህ ወይ ነው የምልህ። አመንክ?
ብዬ ነው የማስበው። Theory ነው ማን ነው የሚለው ቀጥሎ የምንመልሰው።
አምኖላቸዋል። ያው ምንም እንትን ማብራሪያ ያስፈልገው።
ጥያቄ ምንም የለውም።
አዎ፣ በዚህ አጋጣሚ ንገሩልኝ እስኪ።
ብዙ ጊዜ ድሮም ጀምሮ ነው በፊትም ሳላገባ በፊትም ያለ ነው። ሽንት ቤት ሻወር ቤትም ቆያለሁ። ምንድን ነው ይሄን ያህል ጨጓራን የምታጥበው ወጣ እስክባል ድረስ ሽንት ቤት ማጠቃቀም ላይም እንደዛው ነው።
ለምንድን ነው ግን በጣም ነው የምትወደው? እስኪ እሱ ነገር እስኪ ማብራሪያ ስጥልኝ።
ምን አውቃለሁ እንግዲህ የስራዬ ባህሪ ይሁን የእድገቴ ይሁን ምን ይሁን አላውቅም። Relief ይሰማኛል።
እዛ መሆን።
አዎ። በተለይ ሽንት ቤት አሁን እኛ ይመቻል። ለምሳሌ እዛ ላይም ራሱ አንድ ቀን ወይ live መግባት ይኖራል። ብቻ በቃ it's just refresh የምናደርግበት moment ነው ብዬ ስለማስብ ነው። Enjoy በቃ እንትን በይው beach ዳር ላይ ቁጭ እንቀጥል።
Enjoy የምታደርገው እዛ ነው።
አሁን የማን ተራ ነው? የእኔ ነው።
የኔ።
አይ አይ ፍሬ እንግዲህ ጀመረች።
የመጨረሻው።
የመጨረሻው ጥያቄ ውድ ቤተሰቦቻችን ምንድን ነው የሚለው? ተጠቀለለ በጣም ይሄ ነገር የመጨረሻ ሲሆን አትክልት መትከል የሚወድ ማን ነው? Green area።
አይ በነገራችን ላይ እዛ ላይ ግን ቡና እያፈላን አንድ ቀን ቪዲዮ አንሰራ ማርዬ፣ በእናትህ።
እሱ ላይ ማሳየት ትፈልጊያለሽ?
ውይ በእውነት አዎ፣ በጣም ነው የሚያምረው።
መጀመሪያ ግን ጥያቄ መለስ።
እሺ፣
የማን ድንች? ድንቹ የማን ነው? ማን ነው ኮተኮተው የሚለው ነው።
ያንተ።
እኔ በዛሬ green ነገር ወዳለው፣
ማንም አይጠላም።
ቃሪያ ወዳለው መብላት፣ ጎመን ወዳለው መብላት፣ የጓሮ አትክልትን በመጽሐፍ ላይ ነው የማውቀው።
መትከል።
ምንም ጥያቄ የለውም። አትክልት የምትወድ ፍሬ ነች።
ያው በጣም እወዳለሁ።
በቃ ጓሮ አትክልት በሉት፣ አበባ በሉት፣ ምን በሉት ቤቱ ላይ ያስወጣል ነው አሁን። በቃ ቤት ውስጥ እኔ ማሚቶና ፍሬ ሶስት ነናል። አበቦች ቢቆጠሩ ከኛ በላይ ናቸው። በዚህ አጋጣሚ ንገሩልኝ። እኔ ሳይንስ ላይ የተማርኩት ቤት ውስጥ አትክልት አታብዙ፣ ለምን ኦክሲጅናችሁን ይቀንስባችኋል አሉ እያሉ ማቀው
አወጣሁኝ እኮ እንደሱ ብለህ ይኸው በረንዳ ላይ አወጣሁኝ እኮ።
Artificial ኦች መጡ አሁን እዚህ ያሉት።
Artificial ኡ ብዙ አይደለም። አበባም ደግሞ አበባ normal አበባ እኮ ነው፣ የጽጌረዳ አበባ ምናምን ደግሞ እሱማ
እዚህ ይተነፍሳሉ መቼም እንደኛ።
አልተተከሉም እኮ።
ያው ነው አይተነፍሱም እንደ እነሱ?
ተቆርጠዋል እኮ already።
እኔ እኮ ትምህርት ረሳው መሰለኝ። Anyways አበባ፣ green ነገር፣ anything የምትወድ ፍሬ ነች። በዚህ ደግሞ በጣም ደስ የሚለኝ በመውደዷ። እኔ ደግሞ እሱ የለውበትም። ይህን ደካማ ጎኔን ፍሬ ስለሞላችኝ ደስ ብሎኛል።
እና ለማንኛውም
መልሱ አንቺ ነሽ።
እኔ ነኝ። በጣም ነው የምወደው። በጣም ነው ደስ የሚለኝ፣ የሚያስደስተኝ። እንደውም በጣም ሲደብረኝ በጣም በቃ ምዝናናው የእነሱን አትክልት ውሃ ካጠጣሁ ምናምን። ባለፈው እንኳን በፊትም መልሼዋለሁ ይሄን ነገር አለ። ቤተሰብህ የሚጥልብህ ነገር አለ። ይሄ ቤተሰብን እያየህ በአጠቃላይ እኛ አሁን ዛሬ እዚህ ጋር ቆመን ያለነው ሰዎች ትናንትና ቤተሰብ ላይ የተሰራብን ነገር ነው። ቤተሰቦች የሚወዱትን ነገር የፈለገ ቢሆን መያዝ አይቀርም ሁሌ።
የተወሰነማ ትወርሻለሽ።
በጣም።
ምንም ጥያቄ የለውም።
በጣም። አሁን እኔ እናቴ ከስራ ውላ መታ፣ ሱቅ አላት፣ ነጋዴ ነች እና ማታ አምሽታ ነው የምትመጣው። አምሽታ መታ አትክልቷን ሌላ ሰው ውሃ እንዲያጠጣባት አትፈልግም።
እሷ ተጋብታ
በቃ ውሃ ጠጥታ ምናምን ጠዋት ስትሄድ መኮትኮት ካለበት ኮትኩታ ምናምን ነው። ክረምት ክረምት ደግሞ እኛ ከየጓደኞቻችን ቤት ችግኝ እናመጣና አበባ እንተክላለን ምናምን እና ያ አሁን በቃ አድጎብኛል። ይሄ ጥሩ ነገር ፈጥሯል ጭንቅላቴ ውስጥ። ለዛ ይመስለኛል ይህን ይመስል ነበር አይደል? ጨርሰናል።
ከካሜራ ጀርባ እንደው ታፋጨኛለች ብዬ ብዙ ነገሮች አስቤ ነበር።
የተወሰኑትን
ማለት ጀርባ ላይ tattoo ያለው ማን ነው ምናምን የምትመስለኝ። በቃ።
አይ የለም፣ እሱ ለሌላ ቀን
ይደረግ።
አለ። በጣም ብዙ አሉ ከካሜራ ጀርባ የሚያጨቃጭቁን፣ even ቪዲዮ ስንሰራ እንዴት እንደምንሆን አሉ። በጣም በጣም ብዙ አስቂኝ ቪዲዮዎች እነሱንም እናስገባላችኋለን። እኔ እነሱ ተቆራርጠው ቢገቡ ሰውን በጣም የሚያዝናና ይመስለኛል። እኔ ያው እናንተ እዚች ጋር የምታዩት ጥርት ያለችዋን ቪዲዮ ስለሆነ፣ ሲጀመር ግን ያለውን ከልብስ መረጣ ጀምሮ ያለውን ታሪክ ብታው።
ፍሬ ልብስ ስትለብስ በቃ አያሳያችሁ፣ አያሳየኝ። በቃ እኔ በጣም ትልቁ አይ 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 አይ፣ ኤርታሌ እንትን እሳተ ገሞራ ደው ብሎ ዕቃ ሲወርድ ብቻ።
የሁሉም
ለማንኛውም ውድ ቤተሰቦቻችን ከካሜራ ጀርባ የተወሰኑት እንግዲህ ፍሬና ዳጊ family ይህንን ይመስላሉ። ቀጣይ እንግዲህ ስለኛ ማንነት ብዙ እስከዛሬ ድረስ አላወራናቸው ብዙ ነገሮች አሉ።
ማወቅ የምትፈልጉት ነገር ካለ by the way ለምን እንትን ላይ ያስቀምጡልን፣ comment ላይ ስለኛ ማወቅ የምትፈልጉት፣ እንድንነግራችሁ የምትፈልጉት ነገር ወይም ደግሞ እንዲሰራላችሁ በዚህ ላይ ደግሞ ብትሰሩልን ብላችሁ የምትሉት ነገር ካለ እባካችሁን comment ላይ አስቀምጡልን። Comment ኣችን ሁሌም ክፍት ነው። Comment አንዘጋም። ሁሌም እንመልሳ ደግሞ comment ኣችሁንም በደንብ በደንብ አነባለሁ። እኔ በደንብ ነው የማነበው። አይዟችሁ። አንተ ግን አታነብም። እሱ አያነብም።
ጥያቄ የለም።
እሱ አያነብም።
ከዚህ ውጭ
ይኸው ከካሜራ ጀርባ ያለው አንዱ ይሄ ነው። እሱ አያነብም። እኔ ግን በደንብ አነባለሁ።
ለማንኛውም በጣም ነው የምንወዳችሁ። እንግዲህ ይህን ቪዲዮ ወደዳችሁት ይመስለናል። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። ቀጣይ እንግዲህ ቪዲዮ እስክንገናኝ ድረስ እዚህ ላይ የምናደርግ
እናመሰግናለን። ከምስጋና በላይ ምንም ነገር የለንም።
እኔ ዲያስፖራ ስለሆንኩኝ much love and respect።
እንወዳችኋለን። እግዚአብሔር ያክብርልን።
Bye bye።
Bye ቻው።
ቻው።